ከፍተኛ ተባባሪ መምህር፣ ይህም የሰርቲፊኬት መምህራን ላይ ነው ያለ ነው። አሁንም ደረጃ 12 የቀድሞ ደግሞ 7071 ሲሆን አዲሱ ወደ 14,400 አካባቢ ይደርሳል። ይህም በ percent ጭማሪው 103.67% ሊሆን እንደሚችል ነው የሚነግረን። መሪ መምህር 1 ደረጃ 13 የቀድሞ ደግሞ 8017፣ አዲስ ሊሆን ብሎ ያሰበው ደግሞ 15,600 ብር አካባቢ፣ በ percent ጭማሪው 92.59% አካባቢ ይሆናል። መሪ መምህር 2 ደረጃ 14 ላይ ይገኛል። 9056 ካሁን በፊት የሚከፈለው ነው። አዲስ ደሞዙ ወደ 16,800 አካባቢ ሊሆን እንደሚችል ይጠቅሳል። ይህም በ percent ጭማሪው 85.52 አካባቢ ሊሆን እንደሚችል ይነግረናል። እንግዲህ በሁለተኛ ደረጃነት የተቀመጠው የዲፕሎማ መምህራን በሚመለከት ነው። ዲፕሎማ መምህራንም የጀማሪ መምህር ደረጃ 9 ላይ የሚቀመጥ ነው። የቀድሞ ደሞዝ 4609 ብር፣ አዲስ ቢሆን ብሎ ያስቀመጠው 10,800፣ ጭማሪ በ percent 134.4%። መለስተኛ መምህር ደረጃ 10 ላይ ይገኛል። 5358 ከአሁን በፊት ሲከፈል የነበረው ነው። አሁን አዲስ ቢሆን ብሎ ያስቀመጠው 12,000 አካባቢ፣ ይህም ጭማሪው 124% አካባቢ ይደርሳል። መምህር አሁን ዲፕሎማ መምህራን ውስጥ ያለ ነው። ደረጃ 11 የቀድሞ ደሞዝ 6193፣ አዲስ ቢሆን ብሎ ያስቀመጠው 13,200 ብር ላይ ተቀምጧል። ይህም በ percent ጭማሪው 113.15 አካባቢ ነው የሚገኘው። ከፍተኛ መምህር ደረጃ 12 የቀድሞ ደሞዝ 7071፣ አዲስ ቢሆን ብሎ ያስቀመጠው 14,400 ብር፣ በ percent ጭማሪው 103.65%። ከፍተኛ ተባባሪ መምህር ደረጃ 13 የቀድሞ ደሞዝ 8017፣ አሁን አዲሱ ደሞዝ 15,600 ይደርሳል። ይህም በጭማሪው 94.59 እንደሚሆን ይጠቅሳል። መሪ መምህር 1 ደረጃ 14 9500 9056 ከአሁን በፊት ሲከፈል የነበረ ነው። አሁን ወደ 16,800 አካባቢ ይሆናል የሚል ነው ያለው። ይህም በጭማሪው 85.52% አካባቢ ይሆናል። መሪ መምህር 2 ደረጃ 15 የቀድሞ ደሞዝ 10,150፣ አዲስ ደሞዝ ወደ 18,000 ይሆናል። ይህም ጭማሪው 77.34% ይሆናል የሚል ነው። ሶስተኛው እንግዲህ የዲግሪ መምህራን ነው። የዲግሪ መምህራን በተመለከተ እንግዲህ የጀማሪ መምህር ደረጃ 10 ላይ የሚገኘው የቀድሞ ደሞዝ 5358 አካባቢ ነው። አዲስ ቢሆን የተባለው 12,000 ብር አካባቢ ነው። ጭማሪ በ percent 124.2%። መለስተኛ መምህር ደረጃ 11 የቀድሞ ደሞዝ 6193 ሲሆን አዲስ ይሆናል የተባለው 13,200 ወይም 113.15% አካባቢ። መምህር ደረጃ 12 ላይ ይገኛል። የቀድሞ ደሞዝ 7071፣ አሁን በአዲሱ 14,400 ወይም በ percent ጭማሪው 103.67 አካባቢ ይሆናል። 65 አካባቢ ይሆናል። ከፍተኛ መምህር ደረጃ 13 ላይ ይገኛል። የቀድሞ ደሞዝ 8017፣ አዲስ ቢሆን የተባለው 15,600፣ 94.56% አካባቢ ጭማሪ ይሆናል የሚለው። ከፍተኛ ተባባሪ መምህር 14ኛ ደረጃ ላይ ይገኛል። ይህም 9056 ብር የቀድሞ ደሞዝ ነው። አዲስ ቢሆን ተብሎ የተቀመጠ 1800 ብር ነው። ጭማሪው በ percent 85.52። ከፍተኛ ተባባሪ መምህር ደረጃ 15 ነው። የቀድሞ ደሞዝ 10,150 ነው። አሁን ይሆናል ተብሎ የሚጠበቀው 18,000 ብር አካባቢ ነው። ይህም የጭማሪው በ percent ወደ 77.43 አካባቢ ይሆናል። መሪ መምህር 1 ደረጃ 16ኛ ላይ ነው። የቀድሞ ደሞዝ 11,305 ሲሆን አዲስ ይሆናል ተብሎ የሚጠበቀው 19,200 ብር ነው። በ percent ጭማሪ 69.84%። መሪ መምህር 2 ደረጃ 17 12,579 የቀድሞ ደሞዝ ነው። አዲስ ይሆናል ተብሎ የሚጠበቀው 20,400 ብር ነው። ይህም በ percent ጭማሪው 62.18 አካባቢ ሊሆን እንደሚችል ይጠበቃል። አምስተኛ ትምህርት ቤት አመራሮችን በተመለከተ ነው። የመጀመሪያ ደረጃ ትምህርት ቤት ምክትል ርዕሰ መምህር ደረጃ 16 ላይ ይገኛል። የቀድሞ ደሞዝ 11,305 ነው። አዲስ ይሆናል ተብሎ የሚጠበቀው 19,200፣ ጭማሪ በ percent 69.84 ይሆናል ተብሎ የሚጠበቀው። የመጀመሪያ ደረጃ ትምህርት ቤት ዋና ርዕሰ መምህር ደረጃ 17 ነው። የቀድሞ ደሞዝ 12,579፣ አዲስ ይሆናል ተብሎ የሚጠበቀው 20,400፣ ይህም 62.18%። የሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ደረጃ 17 ከአሁን በፊት የነበረው ደሞዝ 12,579፣ አሁን ይሆናል ተብሎ የሚጠበቀው 20,400፣ በ percentage ጭማሪው 62.18%። የሁለተኛ ደረጃ ትምህርት ቤት ዋና ርዕሰ መምህር 18 ደረጃ 18 ላይ የሚገኘው የቀድሞ ደሞዝ 13,926፣ አዲስ ይሆናል ተብሎ የሚጠበቀው 21,600፣ ጭማሪ percent 55.11%። የመጀመሪያ ደረጃ ትምህርት ቤት supervisor ደረጃ 18 ከቀድሞ ደሞዝ 13,926 ነው። አዲስ ይሆናል ተብሎ የሚጠበቀው 21,600 ወይም ጭማሪው 55.11%። የሁለተኛ ደረጃ ትምህርት ቤት ሱፐርቫይዘር ደረጃ 19 ነው። የቀድሞ ደሞዝ 15,396፣ አዲስ ይሆናል ተብሎ የሚጠበቀው 2800 ወይም 48.1% ነው። ተመልካቾቻችን፣ እንግዲህ ይህ መረጃ ግለሰቡ ወይም ቴዎድሮስ አሸናፊ ይሆናል ብዬ የማስበው የደሞዝ ጭማሪ ነው። በመንግስት እስካሁን መግለጫ እስካልተሰጠ ድረስ ከዚህ ከፍም ዝቅም ሊል እንደሚችል።